ያን ጊዜ ጻድቃን በአባታቸው መንግሥት ከፀሐይ ሰባት እጅ ያበራሉ። የማቴዎስ ወንጌል ምዕራፍ 13 ቁጥር 43። ያን ጊዜ በሉ ምዕመናን፣ ጻድቃን ከፀሐይ ሰባት እጅ ያበራሉ። በአባታቸው መንግሥት ከፀሐይ ይልቅ ሰባት እጅ ያበራሉ። በዚህ ቃሉ እግዚአብሔር አምላካችን እንዲያስተምረን መልካም ፈቃዱ ይሁንልን። እግዚአብሔር ካላስተማረ አስተማሪ አይኖርም። እግዚአብሔር ካልረዳ እማራለሁ ቢሉ፣ አስተምራለሁ ቢሉ፣ እሰራለሁ ቢሉ፣ እጽፋለሁ፣ እደጉሳለሁ ቢሉ፣ ምንም አይነት ስራ እሰራለሁ ቢሉ ቡራኬ ወትካዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር። ማንኛውም ስራ ሁሉ እግዚአብሔር ካልረዳ በስተቀር፣ የጻድቁ አማላጅነት ካላገዘ በስተቀር አደርገዋለሁ ቢሎ የሚደረግ አይደለምና እግዚአብሔር አምላካችን ሁላችንንም ያስተምረን። እንግዲህ እንደተባለው መልአከ አሚን እንደገለጹት በብፁዕ አባታችን አቡነ መልከ ጼዴቅ መልካም ፈቃድ እንዲሁ ለመታዘዝ ያክል እንጂ ብፁዕነታቸው ከሌሊቱ ጀምሮ ጸሎተ ኪዳን አድርሰው አያይዘው ሥርዓተ ቅዳሴውን መርተው ቀድሰው አቁርበው አንድ ሊቀ ጳጳስ ሊያደርገው የሚገባውን በበቂ ሁኔታ አከናውነው መንጋውን ያገለገሉ አባታችን ማጠቃለያውን ይሰጡበታልና፣ ነገር ግን መታዘዙ ደግሞ የቤተ ክርስቲያናችን ሃይማኖታዊ መገለጫችንም ስለሆነ ሃይማኖት አለኝ የሚለው ሰው ሁሉ የሚገለጠው የሚታወቀው ሃይማኖት እንዳለው ማወቅ የሚቻለው በመታዘዝ ነውና ለመታዘዝ መሆኑን እንድትረዱልኝ ለማሳሰብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምዕራፍ ላይ የገለጸው ነገር ስለ ጻድቃን ክብር ነው። ጻድቃን በዚህ ምድር ምን እንደሚገጥማቸው፣ እንዴት እንደሚኖሩ፣ ይህ ዓለም እንደማይደላቸው፣ ዓለሙ በዚያ ዘመን እንደማይቀበላቸው፣ በሚያገለግሉበት ጊዜ ፈተና እንደሚሆንባቸው፣ ጻድቃን ፈተናቸው ከራሳቸው ሳይሆን ከሌላው ከውጭው ዓለም ከሚኖሩበት ዓለም ፈተና እንደሚገጥማቸው ሲያስረዳ ነውና እንግዲህ የሚዘራ ሰው እንዳለ ወደ ኋላ ጌታችን ኢየሱስ ክርስቶስ በዘሩ መካከል እንክርዳድ እንደተዘራ፣ እንክርዳዱም የክፉ የዲያብሎስ ልጆች እንደሆኑ፣ መልካሞቹ ደግሞ መልካም ዘር ደግሞ የእግዚአብሔር ልጆች እንደሆኑ ሲናገር መጥቶ በመጨረሻው ሰዓት እግዚአብሔር መላእክቱን ይልካቸዋል። ቅድም የሰንበት ትምህርት ቤት አባላት ሲዘምሩ እንደነበረው ወተቀበልዎ መላእክት፣ መላእክት ይመጣሉ። በሚመጡበትም ጊዜ እንክርዳዱን ከስርጌው ከስንዴው እንደሚለዩ፣ ሲዘራ የተቀላቀለው ሲበቅልም ለመለየት ያስቸግራል። በመጨረሻው ሰዓት ግን ለመለየት በአዝመራው ሰዓት ከበቀለና ስንዴ በስንዴነቱ እንክርዳድ በእንክርዳድነቱ ከታወቀ በኋላ እንደማያስቸግር ባለቤቱ ኢየሱስ ክርስቶስ አስተምሮ ምንድን ነው ያለው? አሚሃ ይፌንዎሙ ለመላእክቲሁ፣ አጫጆች ብሎ ነው የሚላቸው። መላእክቱን ይልካቸዋል። እነሱ ስንዴውን ከእንክርዳድ እንክርዳዱን ከስንዴው ይለያሉ። ያን ስንዴውን በጎተራ ይሰበስባሉ ብሎ ከተናገረ በኋላ ማጠቃለያው ምን አለ? ጻድቃን ያን ጊዜ በአባታቸው መንግሥት ከፀሐይ ሰባት እጅ ያበራሉ፣ ክብር ያገኛሉ አለ። ስለዚህ ጻድቁ አባታችን አቡነ ተክለ ሃይማኖት ዛሬ ክብር ያገኙበት ዕለት ነው። እግዚአብሔር እሳቸውን ያከበረበት ዕለት፣ ቃል ኪዳን የሰጠበት ዕለት። ቅድም ተአምራቸው ተተርጉሞ በ68 ምዕራፍ ተከፍሎ 68 አይነት ተአምራት ነው ያደረጉት። እዚያ ላይ አንብባችሁት ከሆነ 68 አይነት ተአምራትን ሰርተው ነው ያለፉት አቡነ ተክለ ሃይማኖት ከዚህ ምድር ላይ። ከዚያ ጸጋ ዘአብ ካህኑ፣ እናታቸው እግዚአብሔር የከበረችቱ ከእነሱ የተገኙ እኒህ ጻድቅ አባት በዚህ ምድር ላይ እስከ 100 ዘመን ድረስ 99 ዓመት ማለት 100 ዓመት ማለት ነውና በኖሩበት ዘመን ከዕለታት አንድ ቀን በመታሰቢያቸው እንደዛሬ ባለ ቀን የገጠማቸው ተአምር ወይም ያደረጉት ተአምር ነበር። 50ኛው ተአምር ላይ ያለ በዚያ ላይ የሚገኝ አንድ የታመመ ሰው ነበር። ያን የታመመ ሰው የሚያሰቃየው ጋኔን ይዞት ብዙ ጊዜ በእሳት ላይ ይጥለዋል። መጽሐፍ ቅዱስ ላይ እንደምታውቁት ሌላውን ጊዜ በድንጋይ ላይ ይጥለዋል፣ በወንዝ ዳርም ይጥለዋል። ወንዝ ዳር ወንዝ ውስጥ ጥሎ ግን አልጨረሰውምና እንዲህ ሲሰቃይ በእሳቸው በሚያርፉበት በመካነ ምዕራፋቸው አቡነ ተክለ ሃይማኖት ደብረ ሊባኖስ ሂዳችኋል ታውቃላችሁ። ደብረ አስቦ በሚባለው ነው የመጀመሪያ መቃብራቸው የተፈጸመውና በዚያ ቦታ ያመጥቶ እሳቸው ካለፉ በመታሰቢያቸው ቀን አስቦ የዚህን ቀን ተገኝቶ ጻድቁ ሆይ አድኑኝ፣ ፈውሱኝ አለ። እዚህ ደጆት ላይ መጥቼ ሳልፈወስ ከሄድኩ የእርስዎ ተአምራት እግዚአብሔር የሰጠውት ኃይለ እግዚአብሔር አይፈውሱም አይሰሩም ተብሎ ጥርጥር ውስጥ ይገባሉና ያድኑኝ አለ። የበለጠውኑ ለእኔ ድነት ብቻም ሳይሆን የእርስዎ ተአምራት የእርስዎ ድንቅ ስራ በዓለም ሲነገር እንዲኖር በእኔ ላይ ድንቅ ስራዎትን ይግለጡ ብሎ ተማጸነ። ተማይጸኑ ምዕመናን፣ ተማጽኖት ነው፣ ልመና ነው። በዚህ ጊዜ ጻድቁ አባታችን ይህ ሰው የሚታመመው አሸልቦት ወይም ተኝቶ ሳለ ሌሊት ላይ የእሳት ሰይፍ ይዘው ተገለጡለት። ለዚህ ሰው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ላይ እንደተናገረው ንስኡ ሰይፈ ዘመንፈስ ቅዱስ ዘውእቱ ቃለ እግዚአብሔር፣ የመንፈስ ቅዱስ ሰይፍ ያዙ። ያም ሰይፍ ኃይለ እግዚአብሔር፣ ቃለ እግዚአብሔር። የጻድቃን ሰይፋቸው የእግዚአብሔር ቃል ነው። እግዚአብሔር የሰጣቸው ቃል ኪዳን ሰይፋቸው ነው፣ የሚቆርጡበት ነው። ወዳጃቸውን የሚጠብቁበት፣ ጠላታቸውን የሚቆርጡበት። ይህም ሰይፍ ተገልጠው ይዘው ሲገለጡለት ያም ሰው ወደቀ። በሱ ላይ ያደረ ሰይጣን አንፈራገጠው፣ ተወራጨ፣ ይጮህ ጀመረ። ያለ ጊዜያችን ታሰቃየን ዘንድ ወደዚህ ዓለም መጥተሃል ብለው ሰይጣናት አጋንንት ጋኔን ያደረበት ሰው እንዲህ ይል ነበርና በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘመንም ይህ ሰይጣን እየጮኸ ከዚህ ሰውዬ ተለይቶ ወጣ። እንደ ዛሬ ባለ ቀን ተማጽነው፣ እንደ ዛሬ ባለ ቀን ለምነው፣ በመታሰቢያቸው ቀን ጸልየው። ምዕመናን በዚህ ቀን የጸለያችሁትን ጸሎት ሁሉ እግዚአብሔር ይቀበልላችሁ። ነፃ ልትወጡ የጸለያችሁትን የለመናችሁትን ምናልባት ማንም የማያውቅላችሁ ጻድቁ የሚያውቁላችሁ ለጻድቁ ያሳስባችሁ ብዙ የነገራችኋቸው የልባቸው መሻት ብዙ ብላቸዋል። የመጀመሪያው መሻት የሚገባው መንግሥተ ሰማያትን ነው። ክርስቲያን የሚለምነው መቅድመ ህሱ መንግሥቶ ወጽድቆ ወዝንቱሰ ኩሉ ይትዌሰከክሙ ድኅረ፣ አስቀድማችሁ መንግሥቱን ጽድቁን መጽደቅን ለምኑ ነው። አቡነ ተክለ ሃይማኖት ራሳቸው ጸድቀው ነው የሚያጸድቁ። ራሳቸው ከእግዚአብሔር ተገናኝተው ነው የሚያገናኙ። ራሱ ያልጸደቀ አያጸድቅም። ራሱ ከእግዚአብሔር ያልታረቀ አያስታርቅም። ራሱ ወደ እግዚአብሔር ያልቀረበ ሊያቀርብ አይችልም። ጻድቁ አቡነ ተክለ ሃይማኖት እግዚአብሔር ከእናታቸው ማኅፀን እንደነ ኤርምያስ በኤርምያስ ላይ ምዕራፍ 1 ቁጥር 5 ላይ ቀደስኩከ እምከርሠ እምከ እንዘ ወሬዛ አንተ፣ አንተ ጎልማሳም ሳለ በሕፃንነትም ሳለ ያልተለየው አምላክህ እኔ ከእናትህ ማኅፀን ጀምሮ መርጬሃለሁ አላቸው። ነቢያትን እንዲመርጣቸው የነበረ ጻድቁ አቡነ ተክለ ሃይማኖትን እግዚአብሔር መርጧቸው ያ ፍጹም ታሞ ተሰቃይቶ ተስፋ ቆርጦ የነበረ ሰው ሰይጣኑ ለቆት ከሄደ በኋላ ጻድቁ አባታችን አቡነ ተክለ ሃይማኖት ገዳም ላይ በስርዓተ ቅድስና የሚኖር ሆኗል። ሰይጣን ተለይቶ በቅድስና የሚኖር ሆኗል። በጸሎት የሚኖር ሆኗል።
በጸሎታቸው ከሰይጣን አላቀውታል። ሰይጣን ያፈረበት ዕለት ነው። ሰይጣን የደነገጠበት የተቀመጠበት እግዚአብሔር ሰውን ለይቶ ስለዚህ ጻድቃን ለፀሐይ ሰባት እጅ ያበራሉ ማለት እኮ ስራቸው ነው የሚያበራው። ስራቸው በሰው ፊት የሚያበራላቸው ናቸው። አቡነ ተክለ ሃይማኖት ዕረፍታቸው ከተፈጸመ ጀምሮ ዛሬ ድረስ ሲቆጠር እኮ ብዙ ዘመን ነው። ከዛ ወደዚህ እኮ ብዙ ዝነኞች ሰዎች ሙተዋል። ብዙ ዝነኞች ባለስልጣናት አልፈዋል። ለአንድ ሳምንት ተነግሮላቸው ሊሆን ይችላል። ግማሾቹ እስከ 3 ቀን ሰለስት ድንኳኑ እስከሚፈርስ ድረስ ሲለቀስላቸው ሲታሰቡ ተሰንብቶ ይሆናል። የኔና የእናንተ አባት ጻድቁ አቡነ ተክለ ሃይማኖት ግን እስከ ዓለም ፍጻሜ ድረስ ሲነገርላቸው ይኖራል። ክብራቸው እንደ ፀሐይ ያበራ ይኖራል። ፀሐይ ሲጠልቃ ተመልሶ ነገ ይወጣል። የእነሱ የመሸ ቢመስል ብዙዎች ቢጠራጠሩ፣ ብዙዎች ብዙ ቢናገሩ፣ ብዙዎች ብዙ ቢሉ የእነሱ ስራቸው ከፀሐይ ሰባት እጅ የሚያበራው በዚህ ምድር ላይ በሚሞቱበት ጊዜ ጻድቃን እግዚአብሔር እኮ የሰጣቸው ዮሐንስ አፈወርቅ በድርሳኑ ላይ እንዳለ ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ። ጻድቃን እኮ በየቀኑ እኮ አይደለም እየጸለዩ የሚያማልዱ። ዛሬ አሁን አይጸልዩም አቡነ ተክለ ሃይማኖት። ያን ጊዜ ከመሞታቸው በፊት ጸልየው ለምነው ኃጥአንን ማረልኝ ሲሉ እግዚአብሔር አምላክ ዘጸውዐ ስመከ ወዘገብረ ተዝካረከ እምህር ለከ፣ ስምህን የጠራ መታሰቢያህን ያደረገ እምርልሃለሁ ብሎ ቃል ከገባላቸው ቀን ጀምሮ ምልጃቸውን ጊዜ ሲሰራ ይኖራል። ፀሐይ ማለት ይሄ ነው። በየቀኑ ዛሬ አሁን ዛሬ እኛ ስንለምናቸው ስንማጽናቸው አሁን አይደለም የሚለምኑ፣ አንዴ በለመኑት እግዚአብሔር ሰጥቷቸዋል። እምርልሃለሁ ያለው ቃል ነው የሚምረው። ያ ቃል ሲምር ይኖራል። በ12ቱ ነገደ እስራኤል መንበር ላይ ተቀምጦ መፍረድ ማለት እንደ ፀሐይ ማብራት፣ ሁልጊዜ አዲስ እየሆኑ መኖር። እግዚአብሔር አምላክ የሰጣቸው ቃል ኪዳን ሙት እንዲያስነሱ፣ ለምጽ እንዲያነጹ፣ ድውይ እንዲፈውሱ መታሰቢያቸው ማለት እኮ ሲታሰቡ ይኖራል። ስራቸው ሲያበራ ይኖራል። ስራቸው ድውያን ሲፈውስ ይኖራል። ዛሬ ጸበላቸው ይፈውስ የለ። በጸበላቸው ያልተፈወሰ፣ በገድላቸው ያልተማጸነ፣ በተአምራቸው ያልተማጸነ፣ ድነት ያላገኘ፣ ከመከራ ያልወጣ፣ ነፃነት ያላገኘ፣ ከሰይጣን ባርነት ከዓለም ፈተና በእሳቸው ቃል ኪዳን ያልተፈወሰ ማን አለ? የቆማችሁበትን መሬት ዳግሚት ደብረ ሊባኖስ ያደርግላችሁ። የቆማችሁበትን መሬት በዚያ የቆመ ሕመምተኛ ነው የተፈወሰው። ዛሬም ለሀገራችን ፈውስ ያስፈልጋል። ለእያንዳንዳችን ፈውሱ ፈውስ ማለት እኮ ከጦርነት መፈወስ ያስፈልጋል። ከጥላቻ መፈወስ ያስፈልጋል። ያጋንን ያደረበት ዛሬ እኮ የእሳቸው መታሰቢያ ቀን ነሐሴ 24 ቀን በዓላቸው ነው ብሎ ከሩቅ አገር የ7 ቀን ጎዳና ተጉዞ ደርሶ በዚያ ስፍራ ዛሬ እኔ ካልባረኩኝ አልለቆትም፣ ይፈውሱኝ፣ ነፃ ያውጡኝ ያለው ነፃ አወጡት ጻድቁ አቡነ ተክለ ሃይማኖት። ዛሬም እኮ ወገኖቼ የምትሰሙት ነው። ይህ ሁሉ የሚያስጨንቀው የሚያስጠብበው ሁሉ አምላከ ተክለ ሃይማኖት ነፃ ሊያወጣ ቢፈልግ ተማጽኖታችን ልመናችን የጸና ከሆነ እኮ እግዚአብሔር ቅርብ ነው። ጻድቁ ቅርብ ናቸው፣ ሩቅ አይደሉም። ነቢዩ ኤርምያስ በጻፈው መልእክቱ ላይ ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እግዚአብሔር አምላክ እንዲህ ነው ያለ ነቢዩ፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለም ማለት ነው። የቅርብ አምላክ ነኝ፣ በሩቅ አትጠብቁኛል፣ እናንተ ጋር ነኝ አለ። ታዲያ ዳዊት በመዝሙሩ ቅሩብ እግዚአብሔር ለየዋሃን ለልበ የዋሆች ለአማኞች እምነታቸው ለጸና ለማይጠላሉ፣ ለማይነቃቀፉ፣ ለማይገፈታተሩ፣ ለማይቀማሙ እግዚአብሔር ቅርብ ነው። እግዚአብሔር ቅርባችሁ ነው። ደስ ይበላችሁ፣ እንደ ልባችሁ ነው። የእግዚአብሔር ቅርበት እንደ ልባችን ቅርበትና ርቀት። ልባችን ከእግዚአብሔር የራቀ እንደሆነ እግዚአብሔር ሩቅ፣ ልባችን ለእግዚአብሔር የቀረበ ከሆነ እግዚአብሔር ለእኛ ቅርብ ነው። እግዚአብሔር የራቀውን ልብ ያቅርብልን ወገኖች።
አዲስ ዘመን እየመጣ ነው። ንስሐ ገብቶ መቀበል ያስፈልጋል። በአሮጌ መንፈስ መቀበል አያስፈልግም። በክፋትና በጥላቻ በጦርነት መቀበል አያስፈልግም። በእውነት እግዚአብሔር ፈጣሪያችን ጻድቃን በአባታቸው መንግሥት ያበራሉ ያለው የመጨረሻ ጽድቃቸውን ነው። ለእኛ ግን እዚህ እያበሩልን ነው። ስራቸው ብርሃን ነው። የጨለማ ስራ የላቸውም ጻድቃን። ስለዚህ እግዚአብሔር አምላካችን ፈጣሪያችን ጻድቁን እንድንማጸናቸው እንድንለምናቸው የለመነ ሁሉ የማያፍር ነገር ግን ልመናችን የተዘነጋው ስንለምን አናውቅበትም ወገኖች። ቅድም መጽሐፍ ቅዱስ ላይ እንደተነገረው ማርያም ባውድሪያ ጌታችን ኢየሱስ ክርስቶስ ዘንድ ሄዳ ስትለምን እሷ ትለምነኛለች ብሎ እሱ የጠበቀውን አይደለም የለመነችው። ከልጆቼ አለች ያዕቆብና ዮሐንስ አንዳቸው በቀኝ አንዳቸው በግራ እንዲሆኑልኝ፣ ቀኛዝማችና ግራዝማች ሆነው በዚህ ምድር ላይ እንዲሾሙልኝ። እሱ ስለ ሰማይ ያስተምራል፣ እሷ ስለ ምድር ነው የምትለምነው። ለልጆቿ ምድራዊ ንግሥና ትለምናለች ማርያም ባውድሪያ። በዛ ጊዜ ጌታችን ኢየሱስ ክርስቶስ ኢተአምሩ ዘትስእሉ፣ የምትለምኑትን አታውቁም አለ። ልመናችንን ይግለጽልን እግዚአብሔር። ለምነናል። ምናልባት ያልተገባ ልመና ለምነን እንዳይሆን እግዚአብሔር የማይጠቅመንን ነገር እኮ እግዚአብሔር አይሰጠንም። ያልሰጠን ነገር ካለ ደግሞ ስለማይጠቅመን ነው ያልሰጠን እግዚአብሔር። ለምንድን ነው ያልሰጠን? ስለማይጠቅመን። የማይጠቅመንን ነገር አይሰጠንም እግዚአብሔር። የሚጠቅመንን ነገር ደግሞ አይከለክልም እግዚአብሔር። ልጆቼ በእንዲህ አይነት ሲሉ ትክልኑ ሰትየ ጽዋዕ ዘአነ እሰቲ፣ እኔ የምጠጣውን ይሄ ጽዋ መስቀል፣ ጽዋ ሞት ልትጠጡ ትችላላችሁ ወይ ስላቸው፣ እውነት ነው እንጠጣለን አሉ። እውነት ነው እንሞታለን አሉ። እውነት ነው መከራ እንቀበላለን አሉ። ያዕቆብና ዮሐንስ እንዳሉት በዚያ ቀን እነሱ ያሉት ምድራዊ ንግሥና ለእናታቸው ልመና ያሉት፣ ሌላ ጊዜ ግን ይሄን ጽዋ ሞት ተግተውታል፣ ተግተውታል፣ ጠጥተውታል። ዓለም ዝም ብሎ አላሳለፋቸው። ይህን ዓለም ዝም ብሎ ማለፍ አይቻልም። እንግዲህ ፈተናው ብዙ ነው። ብዙ አይነት ፈተና ይመጣል። ብዙ አይነት መከራ ይመጣል። በሀገር ይመጣል፣ በቤተክርስቲያን ላይ ይመጣል፣ በግል ሕይወት ይመጣል። መከራን መቋቋም የሚችለው ግን በጻድቃን ምልጃ የተማጸነ፣ ከፀሐይ ሰባት እጅ በአባታቸው መንግሥት የሚያበሩ ጻድቃን፣ ንዑ ኀቤየ ቡሩካኑ ለአቡየ፣ እናንተ የአባቴ ቡሩካን ወደ እኔ ኑ ተብሎ የሚጠሩ የአባቴ ቡሩካን እኮ ነው የሚላቸው ኢየሱስ ክርስቶስ ወንጌልን ሲያስተምር እንዲህ ተብሎ ነው የሚጠሩት አላቸው። የአባቴ ቡሩካን ይባላል። አባቴ የባረካቸው፣ አባቴ የጠራቸው፣ ዓለም ከመፈጠሩ ጀምሮ የተዘጋጀላችሁን መንግሥተ ሰማያትን ትወርሱ ዘንድ እናንተ ሳትፈጠሩ የተፈጠረላችሁ፣ እናንተ ሳትዘጋጁ የተዘጋጀላችሁ፣ እናንተ ሳትታሰቡ የታሰበላችሁ፣ እናንተ ወደዚህ ዓለም ሳትመጡ እግዚአብሔር አምጥቶ ያዘጋጀላችሁ፣ ይህ የእናንተ ነው፣ ወደዚህ ኑ እያለ ልራብ አብልታችሁኝ፣ ተጠምቼ አጠጥታችሁኝ እያለ መልካም ለሚሰሩ ሰዎች ሁሉ ትምህርት እያደረገ ቤተ ክርስቲያን ለሚያነጹ እናንተ አሁን ዛሬ ለራሳችሁ ማስቀደሻ፣ ለራሳችሁ መቁረቢያ፣ ለራሳችሁ መጽደቂያ ቤተ መቅደስ እያደሳችሁ እንዳላችሁት ሁሉ ይህን ሁሉ በጎ ስራ ለሚሰሩ አዘጋጀላቸውና ኢየሱስ ክርስቶስ ምን አለ? የአባቴ ቡሩካን ወደ እኔ ኑ፣ ቦታችሁ እኔ ጋር ነው፣ ሌላ ቦታ የላችሁም። የጻድቃን ቦታቸው እግዚአብሔር ጋር ነው። ይህ ዓለም አይደለም። በዚህ ምድር ላይ ስለሚበሉ፣ ስለሚጠጡ፣ ስለሚኖሩ አላሰቡም። ጻድቁ አቡነ ተክለ ሃይማኖት በዚህ ምድር ያን ያክል ዘመን ሲኖሩ፣ በዛሬ ዕድሜ የሁለት ሰው ዕድሜ የሚሆኑ እዚህ ምድር ላይ ሲኖሩ አንድም ቀን ለራሳቸው ስለሚለብሱ፣ ስለሚጠጡ፣ ስለሚጠለሉበት፣ ስለሚኖሩበት የተጨነቁበት ቀን አልነበረም። ስለ እግዚአብሔር መንግሥት ብቻ ጻድቃን ይጸድቁ ዘንድ በአባታቸው መንግሥት እንደሳቸው በጎዎችም ይከብሩ ዘንድ ስለዚህ ብቻ ነበረ ሲደክሙ ኖሩ። ድካማቸውን የጨረሱበት ዛሬ በድሌኒ ፈጸምኩ ወሃይማኖቴኒ ዐቀብኩ ሠናየ ገድለ ተጋደልኩ መልካም ተጋድሎ አደረግኩ አለ ሐዋርያው ቅዱስ ጳውሎስ። መልካም ነገር አድርገው ሩጫቸው፣ ተጋድሏቸው፣ ስራቸው እግዚአብሔር የሰጣቸው ሰርተው ጨርሰው ዛሬ በክብር ከእግዚአብሔር ጋር የኖሩበት ዕለት ስለሆነ ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። ከዚህ የሚቀረውን ቅድም በመግቢያ እንደነገርኳችሁ ብፁዕ አባታችን አቡነ መልከ ጼዴቅ አባታችን መካሪያችን ሁለቱንም ሀገረ ስብከት፣ ወልቂጤ ሀገረ ስብከት ታውቃላችሁ፣ ሰፊ ነው። አዲስ አበባ ሀገረ ስብከት ደግሞ አንዱ ቤተክርስቲያን ብቻውን ለሌሎች ሀገሮች አንዳንድ ሀገረ ስብከት መሆን ይችላል። ደብረ አሚን ለብቻው አንድ ሀገረ ስብከት ነው። 255 ሀገረ ስብከት እንደማለት ነው። የእያንዳንዱ ችግር ሰፊ ነውና ያን ሁሉ አመራር እየሰጡ እኛም በሳቸው ስር እየተባረክን እንድናገለግል እያደረጉ እየመሩን ያሉ ቅን መንፈሳዊ ምሁር አባታችን ናቸውና እግዚአብሔር አምላካችን ለብፁዕነታቸው ዕድሜውን ጤናውን ያድልልን። ከስር ሆነን መለመን ይቻላል፣ በጎ ነገር መለመን ስለሚቻል። ስለዚህ ከዚህ የሚቀጥለው ብፁዕነታቸው ምክሩን፣ ትምህርቱን፣ ቃለ ምዕዳኑን ይሰጡናል። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ክቡር ሊቀ ጉባኤ አባ ተክለ ሃይማኖት፣ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ፣ እንዲሁም የደብረ ኃይል ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡር መጋቤ ሃይማኖት አባ ገብረ ልሳን፣ የዚህ ክፍለ ከተማ ስራ አስኪያጅ፣ ክቡር መልአከ አሚን አባ ኃይለ ማርያም፣ የዚህ ጥንታዊ ደብር አስተዳዳሪ፣ የተከበራችሁ አባቶች፣ ካህናት፣ ሊቃውንት፣ የተወደዳችሁ ምዕመናን፣ ወጣቶች፣ ሕፃናት፣ በአጠቃላይ ለአባታችን አቡነ ተክለ ሃይማኖት የዕረፍት በዓል ለበረከት የመጣችሁ ሁላችሁ እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አንጻኤ ዓለማት መጋቢ ፍጥረታት፣ ዓለማትን ካለመኖር ወደ መኖር ያመጣ፣ ፍጥረቱን ሁሉ ፈጥሮ የሚመግብ፣ ይልቁንም ከፍጥረታት መካከል የሰውን ልጅ